ሰላም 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 ሰላም፣ እንዴት ናችሁ ቤተሰብ? በያላችሁበት ሰላማችሁ ብዝት ይበል። እኔ ሰላም ነኝ። እንዴት ናችሁ እናንተ? ቪዲዮውን እንግዲህ like እና subscribe አድርጉ ቤተሰብ። ዛሬም በአዲስ ሀሳብ መጥቻለሁ። እንግዲህ ስለ ትናንትና ስለ አብርሽ ጉዳይ ከወንድሞቿ ከሩታ ጋር የነበረውን የእርቅ ነገርዮ ነበር ወደ እናንተ ያደረስኩት። ዛሬም ደግሞ በአዲስ ሀሳብ እሱን በተመለከተ የተወሰነ ነገር ማለት እፈልጋለሁ። እንግዲህ በመጨረሻም ሰዓት ቢሆን ከሀገር ወጥቷል። እንግዲህ በጣም በጣም ጓደኞቹ ብዙ ነገር ሲያደርጉለት ነበር። እንዲቀር ያልተጣረ ነገር የለም። ነገር ግን እሱ ሀሳቡን መቀየር አልቻለም። ብዙ ሰው ከእሱ ጋር ነገሩን ሀሳቡን እንዲቀይር በጣም ብዙ ሰው ለፍቷል፣ ጥሯል። ነገር ግን ልፋታቸው እንግዲህ ፍሬ ሳያፈራ ቀርቶ እሱም ከሀገር ሊሰደድ ችሏል ማለት ነው። አቤላም ብሩኬም እና ሌሎቹም ጓደኞቹም ማርክ ሄርሚ ብትሆን በጣም ብዙ ለፍተዋል። የህፃኑም ልጅ ቢሆን በጣም ነው ልብ የሚነካው፣ የሚያሳዝን ጉዳይ ነው። ስቅስቅ ብሎ ነው ያለቀሰው። እሱን ትሪት ማድረግም አንድ ፈታኝ አንድ ከባድ ነገር ነበር። ጓደኞቹም እንግዲህ ማርክን ቢሆን በጣም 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 ጥሯል። ሀሳቡን እንዲቀይር ያልተደረገ ነገር የለም። ነገር ግን እሱ ሀሳባቸውን ወደ ጎን በመተው እሺ ከሀገር ሊወጣ ችሏል ማለት ነው። ስለዚህ መቅዲም እንግዲህ ልጇን በባለፈው አይታለች። ከመቅዲ እስከ ነፂ፣ ከነፂ እስከ ሄርሚ፣ ከሄርሚ እስከ ሩታ እንግዲህ በጣም ብዙ ተወዳጅ ልጅ ነበርና ጓደኞቹም ምን ያህል ቢያደርግላቸው ነው ስሜታዊ እንደዛ ስሜታቸው የተናነቃቸው እና ልፋታቸው መና ነው የቀረው። ስለዚህ እሱም ባለህበት ሰላም ይብዛ ነው የሚባለው፣ ሌላ ምንም አይባልም። ነገር ግን ከእሱ ከጓደኞቹ መካከል አንዱ ብሩኬ ከእሱ ጋር ሄዷል። እሱንም ሀሳባቸውን አስቀይረው ነው ከእሱ ጋር እንዲሄድ ያደረጉት። እሱ ፍላጎት አልነበረውም መሄድም፣ ሌላ ሰው ተጨማሪ እንዲሄድም ፍላጎት አልነበረም። እንግዲህ አደራ ሰጥቶን ሄዶ ቤቱን አደራ ሩታንም አደራ ሰጥቶ እንዲሁም ህፃኑን አማንን አደራ ሰጥቶ ነው እንግዲህ ከሀገር ሊወጣ የቻለው። ህፃኑ ላይ ትንሽ የማስቸገር ባህሪ ነበረው። ፈታኝ ነበር ህፃኑ ተላምዶም ስለነበረ እሱን ትሪት ማድረጉ አንድ ፈታኝ ነገር ነበር። ሄርሜላም አዝነዋል። ሩታ ብቻ ናት ያልሸኘችው። ሩታ እንግዲህ ያልሸኘችበት የራሷ ምክንያት ሊኖር ይችላል። በእርግጥ የነፍሰ ጡር ናት፣ ወደ ቤተሰብም አልሄደችም። ብዙ ከተማ ውስጥ እንዳለች ቢታወቅም እሷም እንዳይሄድ ጥረት ማድረግ ነበረባት። ነገር ግን ጥረት አላደረገችም። ስለዚህ እሱም እሷ እንግዲህ እሱ እፎይ ብሏል። እንግዲህ ከእሷም ጭቅጭቅ ከማንም ንዝንዝ ከማንም ንትርክ እንግዲህ ለተወሰነም ጊዜም ቢሆንም ፋታ አግኝቶ ይኖራል ማለት ይቻላል። እንግዲህ ሩታም ብትሆን የእሷም ወንድሞች ቢሆን በሱ ላይ ያደረሱትን ጫና መቼም ማንም የሚረሳ የለም። ሲለፋ ሲጥር ሲግር ኖሯል። ስለዚህ የልጁ እንዲህ መሆን ብዙ ተስፋ አስቆራጭ ነገሮች ስለደረሱበት ነው እንዲህ ሊሆን የቻለው። አስቆራጭ ነገሮች ሲደርሱበት ነበር። ይህንም ተቋቁሞ እዚህም ሊደርስ የቻለው እሱ ስለሆነ ብቻ ነው። በሱ በኩል በጣም ብዙ ሰዎች ጫና ሲያደርሱበት ነበር። እንግዲህ ሶስተኛው ወገን እንግዲህ ትዳር እንዲፈርስ ጥረት ሲያደርግ የነበር አካል አለ ሲባል ነበር። የማን እንደሆነ ባይታወቅም፣ ስለዚህ እሱ ክፍተት እየፈጠረ ነው። ይሄ ሁሉ ይሄ ከሀገር እስከሚወጣ ድረስ ሊያደርገው እየቻለው ማለት ነው። እንግዲህ የጠላትን ነገር የተሳካ ይመስላል። እንግዲህ እነሱ እንደሚሉት ሶስተኛው ወገን ጠላት አለ፣ ያንተና የሩታን አብረው መሆን የማይፈልግ ብዙ ሰው አለ ነው የሩታ ወንድሞች ሲሉ የነበሩት። እነሱም ከሚባለው በላይ በጣም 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 በሚባል ደረጃ በጣም ጫና አድርሰውበታል። ማገናኘት ሲችሉ ጭራሽ እያስፈራሩት ሁሉ ነበር ሲያደርጉት የነበረው። የእሱ ጥፋት ያን ያህል ባይታይም፣ ብዙ ጥፋተኛ ነው ባይባልም፣ ለዚህ ሁሉ መለያየት ትልቁ ሚና ሲጫወቱ የነበሩ የሩታ ወንድሞች ናቸው። ለምን ቢባል ልጅ ያለው ዲኤንኤ ምናምን ዲኤንኤ እስከሚባል ድረስ ሲያደርጉ የነበሩት እነሱ ናቸው። ስለዚህ ለችግሩ መባባስ በጣም ትልቅ አስተዋጽኦ ሲያደርጉ የነበሩት እነሱ ናቸው። ሌላው ደግሞ መቅዲ ነች። ልጅ ሳይኖረው የቤተሰብ ልጅ አምጥታ ልጅ አለው በሚል ተልካሻ ምክንያት ሲበጠብጡ የነበረው አንዷ እሷ ነው። በ confidence ነው እንግዲህ ልጅ አለው እያለች ስታወራ የነበረው። ዲኤንኤም እስከ መመርመር በ confidence ዲኤንኤም ውጤቱ የሚያመለክተው የእሱ ልጅ እንደነበረ ሁሉ ነው። ስለዚህ በመጨረሻም ቢሆን በራሷ ማስተባበያ ልጁ እንዳልሆነ ቢታወቅም እንግዲህ ልጄ ነው ብሎ ተቀብሎ ነበር ሲያሳድገው የነበረው። ነገር ግን እንግዲህ እሱን የሚፈልግ ልጅ የሚፈልግ ሰው አለመምጣቱ ቢያስገርምም ብዙ ግን ጥሎት ሄዷል። ለሩታም ለሄርሚም ለጓደኞቹ እንግዲህ አደራ ሰጥቶ ነው የሄደው። ሩታም ነፍሰ ጡር ነች። ስለዚህ ሁሉንም አደራ ሰጥቶ ነው እየሄደው። አደራውን እንግዲህ እነ ማርክ እነ አቤላ በጣም ብዙ ጓደኞች አሉት። ማስቀረትም ባይችሉ በጣም ብዙ ቢለፉም ቢጥሩም እንግዲህ አደራን ሰጥቶ ነው የሄደው። ብሩኬም ከዛ አለ እንግዲህ ራቅ ወዳለ ቦታ 2 አመትን 1 አመት እና 2 አመት በኋላ ሊመለስ እንደሚችል ፍንጭ ሰጥቶን ሄደው። ጓደኞቹ ግን እሱን በጭራሽ በጭራሽ ሊሆን አይችልም፣ በፍጹም ልታደርገው አይችልም፣ እንዴት እንደዚህ ታስባለህ ነው እያሉት ያለው። እሱ ያው ካሁን በፊት ሲናገር እንደነበረው በሚሰራው ስራ international የሚዲያ ሰው መሆን ፍላጎት እንዳለው ብዙ ጊዜ ሲያነሳ ነበረ። እንግዲህ ያም ተጽዕኖ አድርጎበት ሊሆን ይችላል። ተጨማሪ ስራ መስራትም አስቦም ሊሆን ይችላል። እንደሚታወቀው እዚህም ጥሩ ስራ እየሰራ ነበር። ጥሩ income እንዳለው ይታወቃል። በዚህ ልክ ልጅቷን ጥሎ መሄዱ ተገቢ ባይሆንም፣ ማለት ሩታን ነፍሰ ጡር ነች። በዚህ ሰዓት ከጎኗ የሚሆን ሰው በሚያስፈልግበት ሰዓት እንግዲህ ጥሏት ሊሄድ ችሏል። ስለዚህ ለጓደኞቹም ቢሆን አደራ ሰጥቷል። አደራውን እንግዲህ ተፈጻሚ ያደርጋሉ ተብሎ ይጠበቃል። ነገር ግን በሰዓት ማንም ሰው ሊያስፈልጋት ይችላል። በእርግጥ ከሱ በላይ ሊሆን የሚችል ሰው አለ ተብሎ አይታሰብም። ነገር ግን እሱ ቆርጧል። በቃ ምን ያክል ስሜቱ ቢጎዳ ነው እንግዲህ ቢያንስ ሚስቱ ነፍሰ ጡር ነች። ስለዚህ የልጁን ፍሬ ማየት ነገር ግን እሱን ሳያደርግ ቀርቶ ነው። የመጨረሻው በ11ኛው ሰዓት ብዙ ሲለፋ ሲጣር ነበረ። ነገር ግን እሱም ሳይሆን ቀርቷል። እንዲህ ባለበት ሰላም እንዲሆን ነው የማንም ሰው ፍላጎት ከሀገር። በዚህ ጉዳይ እንግዲህ አባቱ ምን ይላሉ ይጠበቃል። የሩታስ ምላሽ ምን ሊሆን ይችላል? ሌሎች ሰዎችስ ምን አስተያየት ምን ይጠበቃል? እነ ገኒም በጣም በጣም ብዙ ሰዎች በጣም ብዙ ቤተሰብ አለው። እሱን ትዳሩን ለማቃናት ሲጥር የነበረ በርካታ ሰው እንዳለ ይታወቃል። ገኒም ትልቅ ነገር ስታደርግ ነበረ። ከሩታም ጋር ሆና ሁለቱንም fix ለማድረግ ነገሮችን ስታደርግ የነበረበት ነገር ይታወቃል። ነገር ግን ያው እሱ በቃ ወስኗል ማለት እሱን የሚረዳ ሰው ያለ አልመሰለኝም። ማለት ነገሮችን ጥፋተኛ እሱ እንደሆነ ነበር ሲደረግ የነበረው። ነገር ግን እሱ ያን ያህል ጥፋት አለው ተብሎ ባይጠበቅም ልጅቷም ግን ሩታም ያው ትክክል አይደለም ስትሰራ የነበረው። እንግዲህ በመጨረሻም ሰዓት ቢሆን ጥሏት ከሀገር ሊሰደድ ችሏል። የመመለሻው ነገር impossible ነው፣ የማይታሰብ ነው። በቅርብ ይመጣ ተብሎ አይጠበቅም። እሱም ፍንጭ እንደሰጠው 1 አመት፣ 2 አመት፣ 3 አመት ምናምን ከዛም በኋላ ላይመለስ ይችላል። እንግዲህ ብዙ ጊዜ ሲያወራ እንደነበረው የ content የተለያየ creative idea ተጨማሪ ስራዎችን መስራት እንደሚችል ከብሩኬም ጋር እንግዲህ እየተነጋገሩ እየተባበሩ ሌሎች ተጨማሪ ስራዎችን ይሰራሉ። እንግዲህ እሷን የእንትናን ስሜት ምን ይመስላል የሚለው እንግዲህ እሷም አልሸኘችውም ሩታ ወይ አዝና ነው። ነገር በፊትም ስትናገር ቢሆን ሀሳቡን እንዲህ አይነት ካሰበ ይሄዳል አይመለስም ስትል ነበር። እንዳለችውም ሄዷል። ለምን አልሸኘችውም? ለምን ወይስ ሀሳቡን እንዲቀይር አላደረገችውም? አይታወቅም። እሷ ያው ከሴቶች ጋር ስትሆን ነው የምትጨረጨረው እንጂ እንዲህ አይነት ነገር ላይ ማስቆም ይሻለች። ነገር ግን ልታስቆም አልቻለችም። እሷም ብዙ ሰው ለምኗታል ወደ ቤት እንድትመለስ፣ ነገር ግን አልሆነም። ስለዚህ እሱ ጎድቶታል። በጣም ስሜቱ ስለተጎዳ እንግዲህ ከሀገር ሊወጣ ችሏል፣ ሊሰደድ ችሏል። Brother ባለህበት ሰላምህ ይብዛ። እንግዲህ ጥሩን ይቁጠርልህ። በጣም ተበድለሃል። ስለዚህ የተበደለ መቼም የተጨቆነ ሰው ከፈጣሪ ነው ሊያገኝ የሚችለው። ስለዚህ እሱ በመጨረሻም ሰዓት ቢሆን ከሀገር ወጥቷል። ሄርሜም ማስቀረት አልቻለችም፣ ለምነዋለች፣ ግን ሀሳቧን ሊቀበላት አልቻለም። በመጨረሻም ሰዓት ቢሆን ያው ተገናኝታ ተሰናብተዋለች። ስሜቷ የተለየ ነበር። ጓደኞቹም እንደዚሁ ማርክም ሌሎችም እንዲሁም ስሜታቸው ሀሳባቸውን ለመግለጽ ሁሉ ሲቸገሩበት የነበረው ጉዳይ ነው ያየነው። እንግዲህ እሱ ላይ ምን ያክል ጥሩ ምን ያክል ለነሱ አሳቢ መሆኑን የሚያሳይ ነው። በጣም ከጎናቸው እንደነበረ ብዙ ነገር እንዲያደርግላቸው ወደ ሚዲያም ያመጣቸው እሱ ነው። ያው መጀመሪያ ፈቀዳጅ ከመጀመሪያዎቹ ተርታ የሚመደብ ሰው ነው። እሱ ብዙ ነገር አድርጎላቸዋል። ስለዚህ እንደ አስተማሪ እንደ ደጋፊ ነበር ሲያዩት የነበረው፣ እሱም አድርጎላቸዋል። ስሜታቸውን መቆጣጠር አልቻሉም። እንዲቀርላቸው ፍላጎታቸው ነበረ፣ ግን ሳይሆን ቀርቷል። አማራጫቸው በመጨረሻም ቢሆን እሱን መሰናበት እና ጥሩ ምኞት፣ ጥሩ ተስፋ እንዲገጥመው፣ ጥሩ እንግዲህ life እንዲሆንለት እንዲሰምርለት ነው የመጨረሻቸው ሸኝተው የላኩት። እንግዲህ በመጨረሻም ቢሆን አብርሽ ከሀገር ወጥቷል። ቤተሰብ ቪዲዮ like እና subscribe ማድረግ እንዳይረሳ። በያላችሁበት ሰላማችሁ ይብዛ። በሌላ ጉዳይ በሌላ ርዕስ እንገናኛለን። ለዛሬ የነበረኝ ይሄ ነበር። በያላችሁበት ሰላማችሁ ይብዛ። Bye bye፣ ቻው።